ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ጉዳዮችን የምናነሳላችሁ ነው የሚሆነው። ከእነዚህ መካከል ትላንትና በኢትዮጵያ ፕሪምየር ሊግ ሁለት ወሳኝ ጨዋታዎች ተደርገዋል። የእነሱን የጨዋታ ውጤት ጥቆማዎቻችንን ወደ እናንተ እናደርሳለን። ከዛ በተጨማሪ ደግሞ ወደ ውጭ ሻገር እንልና የአውሮፓ ዋንጫ ትላንትና በጉጉት ሲጠበቁ የነበሩ ጨዋታዎች ተደርገዋል። ፖርቱጋል ትላንትና በ3-0 በሆነ ውጤት በማሸነፍ ወደ ቀጣዩ ዙር ማለፏን ያረጋገጠችበትን ውጤት ነው ማስመዝገብ የቻለችው። ክሪስቲያኖ ሮናልዶ በጨዋታው ላይ ሌላ ሪከርድ ማስመዝገብ ችሏል። ከጨዋታው ጋር በተያያዘ አንዳንድ ጉዳዮችን ወደ እናንተ የምናደርስ ይሆናል። ከዛ በተጨማሪ ግን ጊዜው የዝውውር መስኮት ነውና በዝውውር መስኮቱ ላይ ደግሞ በርከት ያሉ ጉዳዮች ይነሳሉና እነዚህን የዝውውር ጉዳዮች ወደ እናንተ ማንሳታችንን የምንቀጥል ይሆናል። በዛሬ ፕሮግራማችን የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየትም በዛሬ ፕሮግራማችን እንደተለመደው ወደ እናንተ ማድረሳችንን እንቀጥላለን። ትላንትና አመሻሽ ላይ በነበረው የስፖርት የመረጃ ሰዓታችን ላይ እናንተ ውድ ቤተሰቦቻችን ስማችሁን እየጠቀሳችሁ አድራሻችሁንም እየጻፋችሁ ያሰፈራችሁትን ሀሳብ አስተያየቶች በዚህ ፕሮግራማችን ላይ መጨረሻ ላይ ስማችሁን እየጠራን የምናነሳው ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁኝ ቆዩ። ቪዲዮአችንን like እያደረጋችሁ ለቻናላችንም አዲስ የሆናችሁ subscribe እያደረጋችሁ አብራችሁኝ እንድትሆኑ ነው በአክብሮት የምጋብዘው። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ከሀገር ውስጥ ጉዳያችን ነው የዛሬም ፕሮግራማችንን የምንጀምረው። ኢትዮጵያ ቡና ድል ቀንቶታል። በኢትዮጵያ ፕሪምየር ሊግ የ28ኛ ሳምንት መርሃ ግብር ኢትዮጵያ ቡና ከኢትዮጵያ መድን ጋር ያደረጉትን ጨዋታ 2-1 በሆነ ውጤት ነው ማሸነፍ የቻለው። የኢትዮጵያ ቡናን የማሸነፊያ ግቦች አንተነህ ተፈራና አብዱል ከሪም ወርቁ ከመረብ ጋር ሲያሳርፉ፣ ያሬድ ዳርዛ ደግሞ ለኢትዮጵያ መድን ብቸኛውን ጎል ያስቆጠረ ተጫዋች ነው። ኢትዮጵያ መድን ከሰባት ተከታታይ ድል በኋላ ነው ትላንትና ሽንፈት የገጠማቸው። ኢትዮጵያ ቡና አምስተኛ ተከታታይ ድሉን ደግሞ ማስመዝገብ ችሏል። አሁን ላይ ኢትዮጵያ ቡና 50 ነጥቦችን ይዞ ሶስተኛ ደረጃ ላይ ተቀምጧል። ኢትዮጵያ መድን በአንጻሩ በ37 ነጥቦች 10ኛ ደረጃ ላይ ነው መቀመጥ የቻለው። ሌላኛው ምሽት ላይ የተደረገውና በርካቶች በጉጉት ሲጠብቁት የነበሩት እንዲሁም ደግሞ ለዋንጫ ፉክክሩም ደግሞ ወሳኝ የነበረው ጨዋታ መቻል ወሳኝ ድል ያሳካበት ነው። በኢትዮጵያ ፕሪሚየር ሊግ የ28ኛ ሳምንት መርሃ ግብር መቻል ከሲዳማ ቡና ጋር ያደረጉትን ጨዋታ 4-1 በሆነ ውጤት ነው ማሸነፍ የቻለው። የመቻልን የማሸነፊያ ግቦች ከነአን ማርክነህ፣ ምንይሉ ወንድሙና በኃይሉ ግርማ ከመረብ ጋር ማሳረፍ ሲችሉ ለሲዳማ ቡና ደግሞ ብርሃኑ በቀለ ነው ማስቆጠር የቻለው። ከነአን ማርክነህ ትላንትና ሁለት ጎሎችን ነው ማስቆጠር የቻለው። መቻል ማሸነፉን ተከትሎ ከሊጉ መሪ ያለውን ነጥብም እኩል 57 በማድረስም በግብ ክፍያ ተበልጦ ሁለተኛ ደረጃ ላይ ተቀምጧል። መቻል 57 ነጥቦች ያሉት ሁለተኛ ነው። ሲዳማ ቡና በ34 ነጥቦች 12ኛ ነው። በቀጣይ እሁድ መቻል ከአዳማ ከተማ፣ ድሬዳዋ ከተማ ደግሞ ከሲዳማ ቡና ጋር ይጫወታሉ። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። የአውሮፓ ዋንጫ ጉዳዮችን ደግሞ እንመልከት። ትናንትና በጉጉት ሲጠበቁ የነበሩ ጨዋታዎች ተደርገዋል። ቅድሚያ ቀን 10 ሰዓት ላይ የተደረገው ጨዋታ በአውሮፓ ዋንጫ ውድድር የምድብ ሁለተኛ ጨዋታ የጆርጂያ ብሔራዊ ቡድን ከቼክ ሪፐብሊክ ብሔራዊ ቡድን ጋር ያደረጉት ጨዋታ ነው። ሁለቱ ቡድኖች ሳይሸናነፉ ጨዋታቸውን 1-1 በሆነ ውጤት ነው ማጠናቀቅ የቻሉት። የጆርጂያው ግብ ጠባቂ ማካውታድዝ ከመረብ ጋር ሲያሳርፍ፣ ፓትሪክ ሺክ ደግሞ ቼክ ሪፐብሊክን አቻ ያደረገ ጎል ነው ማስቆጠር የቻለው። የጆርጂያን ግብ፣ ይቅርታ ውድ አድማጮቻችን፣ የጆርጂያን ግብ ነው ማካውዳስ ማስቆጠር የቻለው። በዚህ መሰረት ቼክ ሪፐብሊክ በ1 ነጥብ ሶስተኛ ደረጃ ላይ ተቀምጣለች። ጆርጂያ በአንጻሩ በ1 ነጥብ በተመሳሳይ አራተኛ ደረጃ ላይ ተቀምጠዋል። በምድብ የመጨረሻ ጨዋታ ጆርጂያ ከፖርቱጋል እንዲሁም ደግሞ ቼክ ሪፐብሊክ ከቱርክ ብሔራዊ ቡድን ጋር ሮብ ነው ጨዋታቸውን የሚያደርጉት። ፖርቱጋል ትላንትና ምሽት ማሸነፏን ተከትሎ ወደ ቀጣዩ ዙር ማለፍ ያረጋገጠችበትን ውጤት ነው ማስመዝገብ የቻለችው። ፖርቱጋል ጥሎ ማለፉን መቀላቀል ችላለች። በአውሮፓ ዋንጫ ውድድር የምድብ ሁለተኛ ጨዋታ የፖርቱጋል ብሔራዊ ቡድን ከቱርክ ብሔራዊ ቡድን ጋር ያደረጉትን ጨዋታ 3-0 በሆነ ውጤት በማሸነፍ ነው ጥሎ ማለፉን መቀላቀል የቻሉት። ለፖርቱጋል ብሔራዊ ቡድን የማሸነፊያ ግቦቹን በርናርዶ ሲልቫ፣ ብሩኖ ፈርናንዴዝ እና አካይዲን ነው በራሱ ግብ ላይ ከመረብ ጋር ማሳረፍ የቻለው። ክሪስቲያኖ ሮናልዶ በአውሮፓ ዋንጫ ውድድር 8 ለግብ የሆኑ ኳሶችን አመቻችቶ በማቀበል በውድድሩ ታሪክ አዲስ ሪከርድን ማስመዝገብ ችሏል። በተጨማሪም ሮናልዶ በፖርቱጋል ብሔራዊ ቡድን በአጠቃላይ ውድድሮች 36 ለግብ የሆኑ ኳሶችንም አመቻችቶ በማቀበል የሉዊስ ፊጎን ሪከርድ መጋራት ችሏል። የፖርቱጋል ብሔራዊ ቡድን የፊት መስመር ተጫዋች ራፋኤል ሊያው በተከታታይ ሁለት የማስጠንቀቂያ ካርዶች መመልከቱን ተከትሎ የምድብ የመጨረሻው ጨዋታ የሚያመልጠው ተጫዋች ነው። ፖርቱጋል 6 ነጥብ ይዛ ከዚህ ምድብ ማለፏን አረጋግጣለች። ቱርክ 3 ነጥብ አላት። ቼክ ሪፐብሊክና ጆርጂያ ቅድም እንደገለጽኩላችሁ አንዳንድ ነጥብ የያዙ ቡድኖች ናቸው። ሮብ ደግሞ የመጨረሻው የምድብ ጨዋታቸውን የሚያደርጉ ነው የሚሆነው። ከትላንትናው ጨዋታ ጋር በተያያዘ በርከት ያሉ ጉዳዮችን ማንሳት ይቻላል። ትላንትና የፖርቱጋል ብሔራዊ ቡድን በመጀመሪያው ጨዋታ ከቼክ ሪፐብሊክ ከገጠመው ፈተና አንጻር ትላንትና የተሻለ እንቅስቃሴዎችን ማድረግ መቻሉን ነው የሚገለጸው ወይም ደግሞ የተመለከትነው ያንን ነው። ትላንትና የተሻለ እንቅስቃሴን ማድረግ ችለዋል። እንዲሁ ደግሞ በርከት ያሉ የግብ እድሎችንም በመፍጠር ትላንትና ፖርቱጋል ተሽላ ተመልክተናልና በቀጣይ ከዚህ የተሻለ ደግሞ አቋማቸውን ይዘው የሚወጡ ከሆነ በርካቶች እንደገመቷት ምናልባት እስከ ፍጻሜም ከፍጻሜውም ደግሞ ገፋ ልትል የምትችልበት እድል እንዳለ ነው የሚያሳየው የትላንትና አቋሟና ትላንትና ጥሩ እንቅስቃሴዎችን ማድረግ ችላለች። ክሪስቲያኖ ሮናልዶም በትላንትናው ጨዋታ ጎል አያስቆጥር እንጂ ሶፋስኮር በተለይም ከጨዋታዎች በኋላ analytics ኦችን በማውጣት የሚታወቀው ተቋም ለክሪስቲያኖ ሮናልዶ 8.2 ነው rating የሰጠው። በጨዋታው ላይ አንድ assist ማድረግ ችሏል። በተለይም ለብሩኖ ፈርናንዴዝ assist ያደረገው ኳስ ለቡድኑ ውጤት የሚያሳይ አይነት እንቅስቃሴን ያስመለከተበት ጨዋታ ነው። ከግብ ጠባቂው ጋር ብቻውን ነበር የተገናኘው። ነገር ግን ከጎን ብሩኖ ፈርናንዴዝ ነበርና ለሱ ቦታው ላይ ምቹ ስለነበር አመቻችቶ አቀብሎታል። ሶስተኛው ጎል ነው ብሩኖ ፈርናንዴስ ማስቆጠር የቻለው። ሶፋስኮር 8.2 rating ነው የተሰጠው ለክሪስቲያኖ ሮናልዶ። በጨዋታው ላይ ከክሪስቲያኖ ሮናልዶ የተሻለ rating ያገኘው በርናርዶ ሲልቫ ብቻ ነው። 8.4 የጨዋታ rating ማግኘት ችሏል። በዚህም የጨዋታ ኮከብ ተብሎ የተመረጠው በርናርዶ ሲልቫ ነው። የጣሊያንና የክሮኤሽያን ጨዋታ የሚመሩት ዳኛ ይፋ ተደርገዋል። የጣሊያን ብሔራዊ ቡድን ከክሮኤሽያ ብሔራዊ ቡድን ጋር ሰኞ ምሽት የሚያደርጉትን የምድብ የመጨረሻ ተጠባቂ ጨዋታ ኔዘርላንዳዊው ዳኛ ዳኒ ማኬሊ እንደሚመሩት ነው ይፋ የተደረገው። የምድቡን ተጠባቂ ጨዋታ የሚመሩት ኔዘርላንዳዊው ዳኛ ዳኒ ማኬሊ ከዳኝነት ስራቸው በተጨማሪ በትርፍ ጊዜያቸው በሀገራቸው የፖሊስ ኢንስፔክተር መሆናቸው ነው ይፋ የተደረገው። የጣሊያን ብሔራዊ ቡድን ከዚህ በፊት በ41 ዓመቱ ዳኛ ዳኒ ማኬሊ እየተመራ ያደረጋቸውን ሶስት ጨዋታዎች አልተሸነፈም። ዲዴ ዴሾ ፈሪ አሰልጣኝ ነው ብሎታል። ይህንን ያለው ቫን ሆጂዮዶንግ ነው። የፈረንሳይ ብሔራዊ ቡድን አሰልጣኝ ዲዴ ዴሾ ፈሪ አሰልጣኝ እንደሆነ ነው የገለጸው። ይህ ሰው ኢምባፔ በጉዳት አልተሰለፈም ነበር። ነገር ግን ዲዴ ዴሾ ሌላ አጥቂ ከመጨመር ይልቅ አድሪያን ራቢዮን በመጠቀም የአማካይ ክፍሉ ላይ ትኩረት አድርጓል። በተቀያሪ ወንበር ላይ ራንደል ኮሎ ሙአኒ፣ ኪንግስሌ ኮማን፣ ብራድሌ ባርኮላ ነበሩ። ነገር ግን አሰልጣኙ ፈሪ ስለሆነ ነው የሚጫወተው እግር ኳስ የፈሪ ስለሆነ አድሪያን ራቢዮን መጠቀምን መርጧል። ይህም አስገርሞኛል ሲል ነው ሀሳቡን የሰጠው። የአውሮፓ ዋንጫ ጨዋታዎች ዛሬም ቀጥለው ይደረጋሉ። ከዛሬ ጀምሮ የሚደረጉ ጨዋታዎች የምድብ ሶስተኛ ጨዋታዎች ናቸውና በተመሳሳይ ሰዓት የሚደረጉ ናቸው። ዛሬ የምድብ አንድ የመጨረሻ ጨዋታዎች ይደረጋሉ። ስዊዘርላንድ ከጀርመን ብሔራዊ ቡድን ጋር ጨዋታዋን ታደርጋለች። ከዛ በተጨማሪ ስኮትላንድ እና ሃንጋሪም ጨዋታቸውን የሚያደርጉ ነው የሚሆነው። በዚህ ምድብ ጀርመን ወደ ቀጣዩ ዙር ማለፏ ይታወሳል። ስኮትላንድ ባለፈው ጨዋታ አቻ መውጣታቸው የሚታወስ ነውና ዛሬ ከሃንጋሪ ብሔራዊ ቡድን ጋር ጨዋታቸውን የሚያደርጉ ይሆናል። ይህ ጨዋታ ይጠበቃል። ስኮትላንድ ወደ ቀጣዩ ዙር ለማለፍ የዛሬውን ጨዋታ ማሸነፍ ይጠበቅባታል። በመጀመሪያው ጨዋታ ከጀርመን ከደረሰባት አስከፊ ሽንፈት በኋላ ስዊዘርላንድን ገጥማ ጨዋታቸውን በአቻ ውጤት ማጠናቀቃቸው ይታወሳል እና ዛሬ ከሃንጋሪ ጋር የምታደርገው ጨዋታ ደግሞ ይጠበቃል። ሁለቱ ጨዋታዎች ዛሬ በአውሮፓ ዋንጫ የሚደረጉ የምድብ የመጨረሻ ጨዋታዎች ናቸው። የምድብ አንድ የመጨረሻ የምድብ ሶስተኛ ጨዋታቸው ነው ዛሬ የሚያደርጉት። አሁን ደግሞ የክለብ እግር ኳሱን እንመልከት። ከሊቨርፑል ጋር የተያዙ ደግሞ መረጃዎችን እናጋራችሁ። ሊቨርፑሎች ጣሊያናዊውን የመሀል ተከላካይ ሪካርዶ ካላፊዮሪን በክረምቱ ለማስፈረም የሚያደርጉትን ውይይት አፋጥነውታል እየተባለ ይገኛል። በክለቦች መካከል ከወዲሁ ውይይት ተደርጓል። ቦሎኛ በ21.3 ሚሊዮን ፓውንድ ሊሸጠው ይችላል። ነገር ግን ክፍያው ከዩሮ በኋላ ከፍ ይላል ተብሎ ነው የሚጠበቀው።
የኒኮ ዊሊያምስ ውል ማፍረሻ 49 ሚሊዮን ፓውንድ ነው ሲሉ ታማኙ ጋዜጠኛ ፋብሪዚዮ ሮማኖ እየገለጸ ይገኛል። ይህንን ተጫዋች ለማስፈረም በርከት ያሉ የእንግሊዝ ክለቦች ፍላጎት እያሳዩ ነው የሚገኙት። ሌኒ ዮሮ ሪያል ማድሪድን መቀላቀል እንደሚፈልግ እሱን ለሚፈልጉት ክለቦች ተናግሯል። ከማድሪድ ውጪ ላሉት ክለቦችም አመሰግናለሁ፣ ነገር ግን አይሆንም ሲል ነው ሀሳቡን የሰጠው። የስፔኑ ኃያል ክለብ ሪያል ማድሪድ ለ18 ዓመቱ ከ30 እስከ 40 ሚሊዮን ፓውንድን ብቻ ማውጣት ሲሆን የሚፈልጉት። ሊልና ሪያል ማድሪድ በዚህ ክረምት የማይስማሙ ከሆነ ተከላካዩ ሌኒ ዮሮ ቀጣይ ክረምትን ጠብቆ በነፃ ዝውውርም ሪያል ማድሪድን የሚቀላቀል ይሆናል ተብሎ ነው የሚጠበቀው። ኒኮ ዊሊያምስ 49 ሚሊዮን ፓውንድ ተለጥፎበታል። ሊቨርፑልን ጨምሮ ብዙ ቡድኖች የዚህ ተጫዋች ፈላጊ እንደሆኑ እየተገለጸም ይገኛል። ሊቨርፑል ለግብ ጠባቂው ፋቢያን ሞርዜክ ከቪቶሪያ የቀረበለትን የውሰት ጥያቄ ውድቅ ማድረጉም እየተሰማ ነው። ከሊቨርፑል ጋር በተያያዘ ግን ትናንትና በስፋት ሲወጡ የነበሩ መረጃዎች የሚያሳዩት ከኒኮ ዊሊያምስ ጋር የተያያዙ ናቸው። ኒኮ ዊሊያምስ ለወደፊቱ ጊዜ ሲናገር ከሳምንታት በፊት በአትሌቲክ ቢልባኦ አዲስ ውል ፈርሜያለሁ፣ እዚህ በጣም ጥሩ ስሜት ይሰማኛል ያለው፣ በቢልባኦ በጣም ደስተኛ ነኝ። በወደፊቱ የእግር ኳስ ሕይወቴ ላይ ጥያቄዎችን መቀበል በጣም እንግዳ ነገር ነው ሲልም ነው ሀሳቡን ያጋራው። ይህንን መረጃ ደግሞ ፋብሪዚዮ ሮማኖ ይዞት እንደወጣ ይነገራል። በዚህ ሰዓት በኒኮ ዊሊያምስ ዝውውር ገፍቶ እየሄደ ያለው ቡድን ሊቨርፑል እንደሆነም ይገለጻል። ባርሳ በዚህ ሰዓት ለተጫዋቹ የተባለውን ገንዘብ የመክፈል አቅም የላቸውም። እናም ደግሞ እንደ ህልምም ነው እያሰቡት የሚገኙት የሚሉ አይነት መረጃዎች እየወጡ ይገኛሉ። ምክንያቱም ከፍተኛ ገንዘብ ለዚህ ተጫዋች ተለጥፎበታልና ባርሴሎና ከኮሮና በኋላ የገጠመው financial crisis ኡ ይህንን ተጫዋች እንዳያመጣው ሊያደርገው እንደሚችል ይታመናል። አሁን ደግሞ ቸልሲን የተመለከቱ መረጃዎችን እናጋራችሁ። ቸልሲ ተጫዋች ለማስፈረም ተቃርበዋል። የምዕራብ ለንደኑ ክለብ ቸልሲ እንግሊዛዊውን ወጣት የፊት መስመር ተጫዋች ኦማሪ ክሌማንን ከአስቶን ቪላ ለማስፈረም መቃረባቸውን የተነገረው። ሰማያዎቹ ለ18 ዓመቱ የፊት መስመር ተጫዋች ኦማሪ ክሌመን ዝውውርም 19 ሚሊዮን ፓውንድ ወጪ እንደሚያደርጉ ነው የተነገረው። ለእንግሊዝ ከ19 ዓመት በታች ቡድን የሚጫወተው ኦማሪ ክሌመን በቀጣይ የሕክምና ምርመራውን አድርጎ በይፋ ቸልሲን እንደሚቀላቀል ነው የሚጠበቀው። ፔፕ ጋርዲዮላ ሚኬል ኦሊሴን ለማስፈረም ፍላጎት ቢኖረውም ማንቸስተር ሲቲ ግን በ Financial Fair Play ሕግ ስጋት ምክንያት ፈረንሳዊውን የክንፍ መስመር ተጫዋች ማስፈረም እንዳልቻለ ሚረር የተባለው የመረጃ ምንጭ ደግሞ ይፋ አድርጎታል። አሁን ደግሞ አርሰናልን የተመለከቱ መረጃዎችን እናጋራችሁ። ኒኮ ዊሊያምስን ይመለከታል። ከአርሰናል ጋር የሚነሱ ጉዳዮች ከዩሮ 2024 በፊትም ቢሆን በርካታ ክለቦች ስለ ኒኮ ዊሊያምስ ጉዳይ ጠይቀዋል። ቸልሲዎች ባለፈው ክረምት እጩ ዝርዝር ውስጥ እሱን አካተውት ነበር። ሆኖም ፊታቸውን ወደ ኮል ፓልመር አዞሩ። የለንደኑ አርሰናልና ሊቨርፑል ከጥቂት ወራት በፊት በኒኮ ዊሊያምስ ሁኔታ እናት ክለቡ ጋርም ተወያይተዋል። ባርሴሎና አሁንም ተጫዋቹን በዝርዝራቸው አናት ላይም ያስቀመጡት ተጫዋች ነው። አርሰናሎች ከዛ በተጨማሪ ግን ኢብሪቼ ኢዜን ለማስፈረም እየተመለከቱ መሆኑን ከሁለት የመረጃ ምንጮች ሰምተናል። በአርሰናል ውስጥ ያሉ በርካታ ሰዎችም እንደሚያደንቁት ይታወቃል። እንዲሁም ኢብሪቼ ኢዜም ያልተጋነነ የውል ማፍረሻ ነው ያለው። ነገር ግን የውል ማፍረሻው ክፍያው አብዛኛው ገንዘብ በአንድ ክፍያ መክፈል ነው ያለበት ብለዋል የመረጃ ምንጮቹም። የኢብሪቼ ኢዜ ውል ማፍረሻ ደግሞ 60 ሚሊዮን ፓውንድ እንደሆነ ነው የተገለጸው። ስለ ኒኮ ዊሊያምስ ዝውውር ፋብሪዚዮ ሮማኖ ዘርዘር ያሉ ጉዳዮችን አንስተዋል። ባርሴሎና ኒኮ ዊሊያምስን የሚያደንቁት ተጫዋች ነው፣ ነገር ግን ዝውውሩን ለመጨረስ የ Financial Fair Play እንከን ሆኖባቸዋል። አርሰናልና ሊቨርፑል በኒኮ ዊሊያምስ ፉክክር ውስጥ ገብተዋል። ቀላል ዝውውር አይሆንም፣ ነገር ግን ውድ ገንዘብ ሊወጣበት ይችላል። ቀጣዮቹ ሳምንታት አጓጊ ይሆናልም ሲልም ነው ፋብሪዚዮ ሮማኖ የተናገረው። አርተር አኮንኮ ሬክሻም በቋሚ ዝውውር ተቀላቅሏል። ያለፈውን የውድድር ዓመት በውሰት በክለቡ ያሳለፈ ሲሆን ወደ ሊግ አንድ እንዲያድጉ የራሱን ሚናም ተጫውቷል። ሬክሳም በቋሚ ዝውውርም ይህንን ተጫዋች መቀላቀላቸው ነው የተገለጸው። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ከማንቸስተር ዩናይትድ ጋር ስሙ የተያዘው አማካይ ትኩረቱን በብሔራዊ ቡድን ላይ ማድረግ እንደሚፈልግ ነው የገለጸው። ሜክሲኮዊው አማካይ ኤድሰን አልቫሬዝ ስሙ ከኤሪክ ቴንሃግ ቡድን ጋር ስሙ ቢያያዝም ዋነኛ ትኩረት ማድረግ እንደሚፈልግ ግን ብሔራዊ ቡድኑ ላይ ማድረግ እንደሚፈልግ እና በኮፓ አሜሪካ ላይ ማድረግ እንደሚፈልግ ነው ያስታወቀው። ማንቸስተር ዩናይትድ የዌስትሃም ዩናይትዱን አጥቂ የማስፈረም ፍላጎት እንዳለው የተለያዩ የወሬ ምንጮች ሲዘግቡ መቆየታቸው የሚታወስ ነው። ዋነኛ ትኩረቴን ማድረግ የምፈልገው በኮፓ አሜሪካው ላይ ለቡድኔ ግልጋሎትን መስጠት ነው። በጣም አስፈላጊ የሆነ tournament ነው። ዓለም ሁሉ ትኩረቱ በዚህ ላይ ነው ሲል ነው አልቫሬዝ ሀሳቡን የሰጠው።
ማንቸስተር ዩናይትዶች በ34 ሚሊዮን ፓውንድ የውል ማፍረሻ ከማቅረቡ በፊት ከጆሹዋ ዚርኪዚ ጋር በግል ውል ስምምነት ማድረግ ይፈልጋሉ። ዩናይትዶች ከጆሹዋ ዚርኪዚ ወኪል ኪያ ጋርም ድርድር ላይ ናቸው ተብሏል። ዚርኪዚ ወደ ፕሪሚየር ሊግ ለመዘዋወርም ክፍት እንደሆነ መረጃዎች ያሳያሉ። ፓሪስ ሳን ዠርሜን፣ ሊቨርፑል እና ማንቸስተር ዩናይትድ ሌኒ ዮሮ ለማስፈረም ተስፋ አልቆረጡም። ምንም እንኳን ሪያል ማድሪድ ተመራጩ ክለብ ቢሆንም ወጣቱ ተከላካይ የሪያል ማድሪድ የመጨረሻ ውሳኔንም እየጠበቀ ነው ብሏል ፋብሪዚዮ ሮማኖ። ማንቸስተር ዩናይትድ ለረጅም ጊዜ ሲፈልገውና ሲከታተለው የነበረው ሚኬል ኦሊሴ በስተመጨረሻ መዳረሻው ባየር ሙኒክ እንደሆነ ተረጋግጧል። ባየር ሙኒክ እሱን ለማስፈረም ከፓላስ ጋርም ከስምምነት መድረሳቸው ነው ይፋ የተደረገው። ማርክ ጎልብሪጅ በዩናይትድ ስታንድ ላይ ሀሳቡን ሰጥቷል። ሚዲያው ከነዚህ ጨዋታዎች በኋላ ያውም በእንግሊዝ golden generation የሚባለው ትውልድን ይዞ ካሳየን አሳፋሪ ጨዋታዎች በኋላ ጋሬት ሳውዝጌትን የሚንከባከብበት መንገድን ሳይ ያስደንቀኛል። ቀይ ምንጣፍ ማንጠፍ ነው የሚቀራቸው። አስቡት፣ አሰልጣኝ ኤሪክ ቴንሃግ በኤፍኤ ካፕ ፍጻሜ በኋላ የዓለማችን ምርጡ አሰልጣኝ እንዲሁም ቡድኑም አሸንፎ tactical outplay ምን ሲባል እንደነበር አስታውሱ ሲልም ነው የተደመጠው። በዩናይትድ ስታንድ ላይ ሚኬል ጎልብሪጅ የሚባለው ሰው ነው ሀሳቡን የሰጠው። ይህ ሰው የኤሪክ ቴንሃግ በጣም አድናቂ እንደሆነ ይገለጻል። በዚህ የዝውውር መስኮትም ኤሪክ ቴንሃግ እንዳይለቁ እንዲሁ ጫና ሲያደርጉ ከነበሩ ሰዎች መካከልም አንደኛው ነው። ማንቸስተር ዩናይትዶች የወልቨርሃምፕተን ወንደረርሱን የመሀል ተከላካይ ማክስ ኪልማንንም ለማስፈረም እንደ አማራጭ እየተመለከቱት ነው። ዌስትሃሞች ለተጫዋቹ ዝውውር 25 ሚሊዮን ፓውንድ አቅርበው ውድቅ ተደርጎባቸዋል። ወልቭስ ተጫዋቹን እስከ 40 ሚሊዮን ፓውንድ ድረስም ነው የሚተምኑት ብሏል ዳ ቴሌግራፍ ዛሬ ባወጣው መረጃ። ሪያል ማድሪድን የተመለከቱ መረጃዎችን እናጋራችሁ። ፓሪስ ሳን ዠርሜን የኬሊያን ምባፔን ደሞዝ አለመክፈላቸውን የተገለጸው የፈረንሳዩ ክለብ ፓሪስ ሳን ዠርሜን በቅርቡ ሪያል ማድሪድን ለተቀላቀለው የቀድሞ ተጫዋቻቸው ኪሊያን ኤምባፔ የ2 ወራት ደሞዝ አለመክፈላቸው ተገልጿል። ፈረንሳዊው የፊት መስመር ተጫዋች ኪሊያን ኤምባፔ የቀድሞ ክለቡ ፓሪስ ሳን ዠርሜን ያልከፈለው 100 ሚሊዮን ዩሮ የሚጠጋ የደሞዝና የጉርሻ ክፍያ መጠየቁ ተነግሯል። የ25 ዓመቱ የፊት መስመር ተጫዋች ኪሊያን ኤምባፔ ከቅርቡ በነፃ ዝውውር ሪያል ማድሪድን በይፋ መቀላቀሉ አይዘነጋም። በሪያል ማድሪድ እና በአልፎንሶ ዴቪስ መካከል ያለው ነገር ተቀይሯል። ሪያል ማድሪድ አልፎንሶ ዴቪስን ማስፈረም ፍጹም አስፈላጊ እንዳልሆነና ጉዳዩን ለማቆየትም እንደወሰኑ ነው ሆሴ ፌሊክስ ዲያስ መረጃውን ያጋራው። የሌኒ ዩሮ ዝውውር የሚጠናቀቅ ከሆነ በ2024/25 ላይ ማለትም ቀጣዩ የውድድር ዘመን ሪያል ማድሪድ የሚኖረው የመሀል ተከላካይ አማራጮች በርከት ይሆናሉ ተብሎ ተጠብቋል። አንቶኒዮ ሩዲገር፣ ኤደር ሚሊታው፣ ዳቪድ አላባ እና ሌኒ ዮሮ በመሀል ተከላካይነት መሰለፍ የሚችሉ ተጫዋቾች እንደሆኑ ነው እየተገለጸ የሚገኘው። እንደሚታወቀው ናቾ ፈርናንዴስ ወደ ሳዑዲ አረቢያው ክለብ ለመዘዋወር እየተቃረበ እንደሆነ በርካታ የመረጃ ምንጮች እየገለጹ ይገኛሉ። ስለዚህም ሪያል ማድሪዶች ፈረንሳዊውን የመሀል ተከላካይ ሌኒ ዩሮን የሚያስፈርምበት እድል እየሰፋ መጥቷል። እንዲሁም ደግሞ ተጫዋቹ አሁን ላይ በርካታ የአውሮፓ ሀያላን ክለቦች ማለትም ማንቸስተር ዩናይትድ፣ ሊቨርፑል እንዲሁ ደግሞ የፓሪስ ሳን ዠርሜን በጥብቅ እየተፈለገ የሚገኝ ቢሆንም የእሱ ምርጫ ግን ለሪያል ማድሪድ መጫወት እንደሆነ በተጫዋቾች ዝውውር ጉዳይ ላይ ተአማኒነት አላቸው የሚባሉ ዘጋቢዎች እየገለጹ ነው። ናቾ ወደ አልቋዳሽ የሚያደርገው ዝውውር ሊጠናቀቅ የሚያስችለውን የሕክምና ምርመራ በተሳካ ሁኔታ አጠናቋል። ናቾ ፈርናንዴስ ኢግሌሲያስ በሳዑዲው ክለብም በአመት 10 ሚሊዮን ፓውንድ ነው የሚያገኘው። ለ4 ተከታታይ ዓመታት የዓለማችን ትልቁን ክለብ ሪያል ማድሪድን በአምበልነት ሲመሩ የነበሩት የማድሪድ ተጫዋቾች ክለባቸውን በአውራነት በመሩበት በየውድድር ዘመኑ ማብቂያ ላይ ከሪያል ማድሪድ መሰናበታቸው ነው የተነገረው። ጀሲ ማርሽ አርጀንቲና እንድትቀጣ ጠይቀዋል። የካናዳ ብሔራዊ ቡድን ዋና አሰልጣኝ የሆኑት ጀሲ ማርሽ ተጋጣሚያቸው አርጀንቲና ብሔራዊ ቡድን ቅጣት እንዲጣልባቸው አወዳዳሪው አካልን ጠይቀዋል። አሰልጣኙ ቅጣት እንዲጣል የጠየቁትም የአርጀንቲና ብሔራዊ ቡድን ተጫዋቾች ከእረፍት መልስ ከመልበሻ ቤት ለመውጣት የተወሰኑ ደቂቃዎችን መዘግየታቸውን ተከትሎ ነው። አሰልጣኝ ጀሲ ማርሽ በንግግራቸውም ከኛ ጋር እንዴት እንደሚጫወቱ ቪዲዮዎችን እየተመለከቱ ሲተነትኑ እንደነበር አውቃለሁ። ዳኞች የሆነ ነገር ማድረግ ነበረባቸው። እኛ ብንዘገይ እንቀጣ ነበር። አርጀንቲናም መቀጣት አለባት ብለዋል። ጨዋታው የአርጀንቲና ብሔራዊ ቡድን ከእረፍት በኋላ ባስቆጠራቸው ግቦች 2-0 ማሸነፉ አይዘነጋም። ጆርጅ ማካውዴስ ከጋሬዝ ቤል ቀጥሎ ለዩሮ በሀገሩ ባደረጋቸው የመጀመሪያ ሁለት ጨዋታዎች ጎል ያስቆጠረ የመጀመሪያውም ተጫዋች ሆኗል።
ስለ ዩሮ አንዳንድ እውነታዎችን ደግሞ እናጋራችሁ። በማጣሪያ ጨዋታዎች ወደ ዩሮ ውድድር ሳታልፍ ዋንጫ ባለቤት የሆነችው ሀገር በ1992 የዩሮ የዋንጫ ውድድር ዩጎዝላቪያ በማጣሪያ ጨዋታዎች ማለፍ ከቻሉ ሀገራት አንዷ ነበረች። ነገር ግን በሀገሪቱ በነበረ ጦርነት ምክንያት ዩኤፋ ዩጎዝላቪያን በውድድሩ እንዳትሳተፍ ቅጣት አስተላለፈ። በዩጎዝላቪያ ምትክም ዴንማርክ እንድትሳተፍ ተደረገ። በዚህ ውድድርም በፍጻሜ ጨዋታ ዴንማርክ ጀርመንን 2-0 በማሸነፍ የውድድሩ አሸናፊ መሆን ችላለች። ለመጀመሪያ ጊዜ በዩሮ ውድድር ለፍጻሜ የደረሱ ሀገራት አሁን የሉም። በ1960 ለመጀመሪያ ጊዜ የዩሮ ውድድር ለፍጻሜ የደረሱት ሀገራት ዩጎዝላቪያና ሶቪየት ዩኒየን ተብላም ስትጠራ የነበረችው ሩሲያ ነበሩ። ሩሲያ በዚህ ጨዋታ 2-0 በማሸነፍ የዋንጫ ባለቤት ሆናለች። የሚገርመው በ1991 ሶቪየት ዩኒየን ስትከፋፈል ዩጎዝላቪያ እንዲሁም በ2003 ሊበታተኑ ችለዋል። እነዚህ ብሔራዊ ቡድኖች በአሁኑ ሰዓት በአዲስ ብሔራዊ ቡድን የተተኩት። በ2012 የዩሮ ውድድር ስድስት ተጫዋቾች ከፍተኛ ጎል አስቆጣሪ መሆን ችለው ነበር። ይሁን እንጂ የወርቅ ጫማን ማሸነፍ የቻለው ፈርናንዶ ቶሬስ ነበር። ምክንያቱም ሶስት ጎሎችን ለማስቆጠር ትንሽ ደቂቃ የፈጀበት ተጫዋች በመባል። ከፍተኛ ጎል አስቆጣሪዎች ከነበሩት ውስጥ ክሪስቲያኖ ሮናልዶ፣ ማሪዮ ባሎቴሊ እና ማሪዮ ማንዙኪች ይገኙበታል። በአንድ የዩሮ ውድድር መድረክ ዘጠኝ ጎሎችን ማስቆጠር የቻለ ተጫዋች ፈረንሳዊው ሚሼል ፕላቲኒ ነው። በ1984 ፕላቲኒ በዩሮ ውድድር ፕላቲኒ ዘጠኝ ጎሎችን በማስቆጠር የውድድሩ ኮከብ ግብ አግቢ ሆኖ የጨረሰ ሲሆን በዚህ ውድድር ታሪክም ይህን ያክል ጎሎች በአንድ ውድድር መድረክ ያስቆጠረ አንድም ተጫዋች የለም። በ1968 የዩሮ ውድድር በሳንቲም የእጣ ስነ ስርዓት ወደ ፍጻሜ ያለፈች ሀገር አለች። በዩሮ ውድድር 1968 በግማሽ ፍጻሜ ሶቪየት ዩኒየንና ጣሊያን ይገናኛሉ። አስደናቂ መከላከል በታየበት ጨዋታ ሁለቱ ቡድኖች በተጨማሪ ደቂቃ ጨዋታው 0-0 ተጠናቀቀ። በጊዜው ፍጹም ቅጣት ምት ስላልነበር ወደ ፍጻሜ የሚያልፈው ብሔራዊ ቡድን በሳንቲም ውርወራ የእጣ ስነ ስርዓት እንዲለይ ተደረገ። በዚህም ጣሊያን ለፍጻሜም ማለፍ ቻሉ። በታሪክ በዩሮ የተመዘገቡ ቁጥራዊ መረጃዎችን ስንመለከት ብዙ ዋንጫ የወሰዱት ሀገራት ጀርመንና ስፔን ናቸው፣ ሶስት ሶስት ጊዜም። ብዙ ጨዋታዎችን ያደረጉ ሀገራት ስፔንና ጣሊያን ናቸው። ብዙ ጨዋታዎችን ያሸነፉት ሀገራትም ስፔንና ጀርመን ናቸው። ብዙ ጨዋታዎችን አቻ የወጡት ሀገራት ጣሊያንና ሮሜኒያ ናቸው። ብዙ ጨዋታዎችን የተሸነፉ ሀገራት ማልታና ሉክዘምበርግ ናቸው። በዩሮ የተጫዋቾች ቁጥራዊ መረጃዎችን ስንመለከት ብዙ ጎሎችን ማስቆጠር የቻሉት ክሪስቲያኖ ሮናልዶ 14፣ ሚሼል ፕላቲኒ 9 ሆነው ይመሩታል። ብዙ ጨዋታ ያደረጉ ተጫዋቾች ክሪስቲያኖ ሮናልዶ 27፣ ፔፔ 21 ናቸው። ብዙ assist ያደረጉ ተጫዋቾች ፓፓሮስኪ እንዲሁ ደግሞ ክሪስቲያኖ ሮናልዶ 8 8 assist ኦችን በማድረግ በአንደኝነት ተቀምጠዋል። ብዙ ፔናልቲዎችን ማስቆጠር የቻሉት ተጫዋቾች ክሪስቲያኖ ሮናልዶ 3፣ ዚነዲን ዚዳን 2፣ ሌሎችም ሁለት ተጫዋቾች በዚህ ዝርዝር ውስጥ አሉ። ብዙ ደቂቃዎችን የተጫወተው ተጫዋች ክሪስቲያኖ ሮናልዶና ፔፔ ናቸው። ብዙ ትልልቅ የጎል እድሎችን የፈጠረው ተጫዋች ደግሞ ክሪስቲያኖ ሮናልዶ ናቸው። ስለ ፔፕ ጋርዲዮላ አንዳንድ ጉዳዮችን እንንገራችሁ። አንዳንዶች በእግር ኳስ አብዷል ይሉታል። በታክቲክ መጠበብን እንደሱ የሚችል ያለ አይመስልም። ቡድንን ፍጹም አስመስሎ መገንባትም ይችልበታል። እንደ ተጫዋች ባይሳካለትም እንደ አሰልጣኝ ግን የምንጊዜ ምርጥ ለመሆን እየተንደረደረ የሚገኝ፣ እሱ የገባበት ቡድን ሁሉ በዋንጫ፣ በስኬት እንዲሁም በታሪክ ደግሞ የሚጽፍበት በሙሉ ስሙ ፔፕ ጋርዲዮላ ፍራንቼስኮ ጋርዲዮላ ወይንም ደግሞ በተለምዶ ፔፕ ጋርዲዮላ ይባላል። ውልደቱ በስፔኗ ከተማ ሳንት ፔድሮ በነጮቹ የዘመን አቆጣጠር በወረሃ ጥር 18 1971 ከአባቱ ቫለንቲን ጋርዲዮላ እና ከእናቱ ዶሎሪስ ሳራ ይህችን ዓለም ተቀላቀለ። አሁን 53ኛ ዓመቱ ላይ የሚገኘው ጓርዲዮላ ለኳስ ያለው ፍቅር ገና ከልጅነቱ መታየት የጀመረ ሲሆን በ13 ዓመቱ ላማሲያ የተባለ የታዳጊ ክለብ ገብቶ ተጫውቷል። የተከላካይ አማካይ ቦታ የሚጫወተው ፔፕ ጋርዲዮላ በ1981 እስከ 1984 ድረስ ጂምናስቲክ ማንሬሳ የተባለ ክለብም በ junior እንዲሁም የተጫወተ ሲሆን በ1988 እስከ 2001 በባርሴሎና ቤት ከ C ቡድን ጀምሮ እንደተጫወተ ይነገራል። ከባርሴሎና መልስ በብሬሺያ ከ2001 እስከ 2002፣ ሮማ ከ2002 እስከ 2003፣ አልአህሊ ከ2003 እስከ 2005፣ ዶራዶስ ደግሞ ከ2005 እስከ 2006 ተጫውቷል። ለሀገሩ ስፔንም በ1991 ከ20 ዓመት በታች ጀምሮ እስከ senior ደረጃ 2005 ድረስ ያገለገለ ሲሆን ሀገሩ በፖለቲካ ጉዳይ ስትከፋፈል ከካታላን ጋርም በመሆን ለካታላን 2006 ላይ አገልግሏል። ፔፕ በተለይም እንደ ተጫዋች እውቅና ያገኘው በዮሃን ክራይፍ Dream Team ውስጥ በባርሴሎና ውስጥ ሲሆን የመጀመሪያ የአውሮፓውያን ዋንጫውን ሲያሳካም ትልቁን ሚና የተጫወተው እሱ ነበር። ከዛም 1992 እስከ 1994 ለሊግ ክብር ሲበቁ እዛ ስብስብ ውስጥ ነበር። ፔፕ 1997 ክለቡን እስከለቀቀበት 2001 ድረስ ደግሞ የክለቡ አምበል ነበር። በክለቡም 14 ጨዋታዎች 14 ዋንጫዎችን አሳክቷል። ከክለቡ ከለቀቀ በኋላ ሁለት ዋንጫዎችን ደግሞ ማምጣት ችሏል። ፔፕ ጋርዲዮላ እንደ ተጫዋች በ2006 ጫማ ከሰቀለ በኋላ ቀጥታ ወደ ማሰልጠኑ የገባ ሲሆን በመጀመሪያ የባርሴሎናን ቢ ቡድን በማሰልጠን ቴሬኬራ ዋንጫን ማንሳት ችሏል። ከዛም ፔፕ ጋርዲዮላ በክለቡ ከ2003 ጀምሮ ደግሞ እስከ 2008 ድረስ የቆዩትን ፍራንክ ራይካርድን በመተካት የባርሴሎና ዋናው ቡድን አሰልጣኝ ሆኖ ተሾመ። የባርሳ እንደገባ በመጀመሪያው የውድድር ዓመቱ ታሪክ መጻፍ የቻለው ፔፕ ባርሳን ላሊጋን፣ ኮፓ ዴልሬን እና የአውሮፓ ቻምፒየንስ ሊግን ዋንጫ በማሳካት ነበር። ይህንን ያሳካ በእድሜ ትንሹ አሰልጣኝም ነበር። ያኔ በነ ዣቪ፣ ኢኒየስታ፣ ሜሲ እና ሌሎች ትልልቅ ተጫዋቾችም በቲኪታካ ጨዋታ ለፍጹምነት የቀረበ ቡድን መገንባት ችሎ ነበር። ፔፕ በ2011 ክለቡን ለሌላ የሊግ ክብር ካበቃ በኋላ የፊፋ የዓመቱ ምርጥ አሰልጣኝ ሆኖ ተመረጠ። ፔፕም በ2012 በባርሴሎና ቤት የነበረበት ቆይታን የጨረሰ ሲሆን 14 ክብሮችንም አግኝቷል። በባርሴሎና በነበረው ቆይታም አብቅቶ በ2013 ወደ ባየር ሙኒክ የተጓዘው ፔፕ እስከ 2016 ድረስ ቆይቷል። በባየርንም በቆየባቸው በሁሉም ዓመታት ለክብሩ አብቅቷቸዋል። በተጨማሪም ሁለት ጊዜ ጀርመን ዋንጫ፣ የአውሮፓ ሱፐር ካፕ አንድ ጊዜ፣ በተጨማሪ የክለቦች የዓለም ዋንጫን ማሳካት ችሏል። በባየር ሙኒክም ከሶስት ስኬታማ የውድድር ዓመታት በኋላ ፔፕ በ2016 ከባየር ሙኒክ ለቆ የእንግሊዙን ክለብ ማንቸስተር ሲቲን ተቀላቀለ። በሲቲ ቤትም በመጀመሪያው ዓመት ምንም ዋንጫ ማሳካት ሳይችል ቀርቶ ነበር። ነገር ግን በቀጣዩ ዓመት ማለትም በ2017-18 የውድድር ዓመት ክለቡ በ100 እና ከዛ በላይ ነጥብ ለክብሩ ማብቃት ለሱና ለክለቡ አዲስ ታሪክ ጻፈ። በ2018-19 የውድድር ዘመን ደግሞ ክለቡን ለሶስትዮሽ ክብር ሲያበቃ በ2020-21 ደግሞ ክለቡን ለታላቁ የአውሮፓ ቻምፒየንስ ሊግን ፍጻሜ አብቅቷል። ፔፕ ክለቡን የ2022-23ን የቻምፒየንስ ሊግን ዋንጫ በታሪኩ ለመጀመሪያ ጊዜ እንዲያሳካ አድርጎታል። ፔፕ እዚህ ጋር አላበቃም። በባለፈው ዓመት ክለቡን የአራትዮሽ ዋንጫ እንዲያሳካ በማድረግም በዓለም ላይ ካሉ አሰልጣኞች ሶስተኛው ሆኗል። ፔፕ በቀጣይ ደግሞ ሀገራትን እያሰለጠነ አዲስ ታሪክ ጽፎ እንደምንመለከተው በርካቶች ይጠብቃሉ። በእግር ኳስ እንግዲህ የታክቲክ ልሂቁን ፔፕ ጋርዲዮላን ሕይወቱን ነው በአጭሩ ለማስቃኘትም ሙከራ ያደረግነው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።